እንኳን ለ2018 አዲሱ ዓመት በሰላም አደረሳችሁ። ዲኤምሲ ሪል ስቴት ለአዲስ ዓመት አዲስ penthouse ዲዛይን ያላቸው ቤቶችን ለሽያጭ አቅርቦሎታል። በተለያዩ አቅጣጫዎች 270 ዲግሪ የከተማ እይታ ያላቸውና የጠዋት ፀሐይን እንዲሁም የኮሪደር እይታን የሚያገኙ በሰፋፊ የካሬ አማራጭ ከባለ ሁለት መኝታ እስከ ባለ አራት መኝታ ይዘንላችሁ ቀርበናል። እነዚህ ዘመናዊና ቅንጡ penthouse ኦቻችን ከታች ዘመናዊ ሞልን የሚያካትቱ ሲሆን ለኢንቨስትመንት ሆነ ለመኖሪያ ምቹ በሆነው ለቡ መብራት መስቀለኛ ጋር ለሽያጭ ማውጣታችንን እየገለጽን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ለበለጠ መረጃ ከታች በሚያዩት ቁጥር ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ይህ አዋዜ ልዩ ነው። ኢትዮጵያ ከ10 ዓመታት በላይ በዲፕሎማሲያዊ መድረክ ግብፅን በብልጠትና ስልጠት አስከንድታ በናይል ወንዝ ገባሪዎች ላይ የተሠራውንና ከዓለማችን ግዙፋን ግድቦች አንዱ የሆነውን ልታስመርቅ ነው ይላል ቢቢሲ በጻፈው ሰፊ ሐተታ። በዚህም በቅኝ ገዥዋ እንግሊዝ አማካኝነት የውሃ አንበሳ ድርሻ የእሷ ብቻ እንዲሆን የተበጀላት የቅኝ ግዛት ስምምነትም ተቀብሯል ይላል ቢቢሲ ስለ ህዳሴ ግድብ ሲተርክ። በ5 ቢሊዮን ዶላር አባይ ላይ የተገነባውና የጣናን 2 እጥፍ ያክል የትየለሌ የተንሰራፋው ውሃ ለወትሮ በጎሳ ልዩነትና በግጭት ምክንያት የተፈተነውን ሀገር በማዋሃድ ኢትዮጵያዊ ብሔረተኛነት እንዲጎላ እንዲወጣ አድርጎታል ይላል። በደቡብ አፍሪቃ የደህንነት ጥናቶች አሰላሳይ ተቋም ተንታኝ የሆኑት ሙሴ ኦኬሎ ሲናገሩ ኢትዮጵያውያን የዘውትር ምግባቸው እንጀራን አበላል ላይ ላይስማሙ ይችላሉ። በግድቡ ላይ ግን ፈጽሞ ሁሌም ይስማማሉ ብለዋል። በእነሱ አይን ይላሉ ተንታኙ ለቢቢሲ፣ በኢትዮጵያውያን አይን ግድቡ ወንዝ መሃል የቆመ የሲሚንቶ ግድግዳ ሆኖ አይደለም የሚታያቸው። ምክንያቱም በአገር ቤትም ሆነ በውጭ አገር የሚኖሩ ኢትዮጵያውያን በገንዘባቸው የገነቡት ስለሆነ የጥረታቸው ሐውልት አድርገው እንጂ። ግንባታው በ2011 በኢትዮጵያ 2003 ሲጀመር ለማሰሪያው መዋጮ እንዲደረግ የቅስቀሳ ማዕበል ተፋፍሞ ነበረ። መንግሥትም ኩባንያዎችና ሠራተኞች የገዟቸውን ቦንዶች አተመ፣ ሸጠ። እንዲህ እንዲህ እያለ ግድቡ የኢትዮጵያ ንብረት መሆኑ ተንሰራፋ። ምርቃቱም ለመላ ሀገሪቱ ታላቅ የኩራት ምንጭ ሆነ ብለዋል። ታላቁ የኢትዮጵያ ህዳሴ ግድብ በምህፃረ ቃል ጀርድ የአፍሪካ ግዙፉ የሃይድሮ ኤሌክትሪክ ተቋም ሲሆን የ130 ሚሊዮን ሕዝብ የኃይል ፍላጎት ተስፋን ከፍ ያደረገ ነው። ተንታኞች እንደሚሉት ግድቡ የሀገሪቱን የኃይል የበላይነት በማረጋገጥ የውጭ ምንዛሬ ግኝቷን ያፈረጥማል። ኢትዮጵያ እንደ ኬንያና ጅቡቲ ለመሳሰሉ ጎረቤቶቿ የኤሌክትሪክ ሽያጯን መጠን ለመጨመር አቅዳለች። ከዚህም አልፎ ቀይ ባህርን የሚያቋርጡ ማሰራጫ ኔትወርኮችን በመገንባት ሳውዲ አረቢያን ለመሳሰሉ የመካከለኛው ምስራቅ ሀገራት ለመሸጥም ትልም አላት። ለግብፅ ግን ይላል ቢቢሲ በዚህ ሰፊ ዘገባው፣ ግድቡ የሚወክለው ከኢትዮጵያን ተስፋና ምኞት የተለየ ነው። ግድቡ ወደ እሷ የሚፈሰውን ውሃ በከፍተኛ ደረጃ ቀንሶ የውሃ እጥረት ይቀነሳል ብላ ትፈራለች ምስር። 93% የግብፅ መሬት ከሞላ ጎደል ሰው የማይኖርበት ጭልጥ ያለ በረሃ ነው። ሁላችንም 107 ሚሊዮን ሕዝብ የምንኖረው ናይል ዳርቻ ወይም ዳር ነው ይላሉ በካይሮ ዩኒቨርሲቲ መምህር ፕሮፌሰር አባስ ሻራኪ ለቢቢሲ። ሲያክሉም የግብፅ ስልጣኔ ናይል ዳር ነው የተገነባው፣ ናይል ሕይወታችን ነው ይላሉ። ምሁሩ ሲያስጠነቅቁ በግድቡ ምክንያት የግብፅ የውሃ ድህነት ሊባባስ ወይም ሊከፋ ይችላል ይላሉ። ሲለጥቁም ሁሌም ወደ ግብፅ ከሚፈሰው ውሃ ውስጥ 64 ቢሊዮን ኩቡን ያቆራል የኢትዮጵያ ግድብ። ይሄ ለእኛ ታላቅ እጦት ነው። ዓመታዊ ድርሻችን 55.5 ቢሊዮን ሜትር ኩብ ነው። ከናይል በስተቀረ ሌላ የውሃ ምንጭ የለንም ሲሉ ያላዝናሉ ፕሮፌሰር ሻራኪ። ሲጨምሩም ጀርድ ግድብ በዓለማችን ትልቁ የኤሌክትሪክ ማመንጫ ከሆነው የቻይና የሦስት ሸለቆዎች ግድብ ከሚይዘው ውሃ መጠን 3 እጥፍ ይይዛል ብለዋል። ፕሮፌሰር ሻራክ እንደሚወነጅሉት ናይል ዓለም አቀፍ ወንዝ ሆኖ ሳለ ኢትዮጵያ ግን ግብፅ የረጅም ጊዜ ገዥዋ ሆስኒ ሙባረክን በገለበጠ አብዮት መመታቷን አይታ የተናጠል ውሳኔ ወስዳ ግድቡን ለመገንባት ተሳካላት ብለዋል። በዚህ ብቻ አላበቁም። ግብፅ ያን ጊዜ የክፉ ጊዜ ማለታቸው ነው፣ ያለ ፕሬዝደንትና ጦሯም በሀገር ውስጥ ጉዳይ ተሰንጎ የተያዘበት መጥፎ ሁኔታ ውስጥ ነበረች ብለዋል። ሲያክሉም ታዲያም ይቺ ሰሜናዊ የአፍሪቃ ሀገር እርምጃዎች ወሰደች፣ አማራጭ የውሃ ማግኛ እርምጃዎች። እነሱንም ሲጠቅሱ ከእነሱም ውስጥ በዓለማችን ግዙፉ ወይም ትልቁ የሆነውን የውሃ ማጣሪያ ተቋም ማቋቋም ነበረ። ከዛም በላይ ከ5,000 በላይ የውሃ ጉድጓዶች ቆፍረን አወጣን ብለዋል። ግብፅ አሉ እኚህ ፕሮፌሰር፣ ይሄ ብቻ አይደለም የተገደደችው፣ የእርሻ ዘርፏንም ለመቀየር ተገዳለች። ለምሳሌ ለሩዝ እርሻ የሚመደበውን መሬት ወይም ስፋት በመቀነስ ብለዋል። ምክንያቱም ሩዝ በጣም ውሃ የሚጠቀም ነውና። ሩዝ በግብፅ ምድር ከ1 ሚሊዮን ኤክር እስከ 2 ሚሊዮን ኤክር የሚለውን ወደ ካሬ ኪሎ ሜትር ስንቀይረው ከ11 ሚሊዮን ካሬ ኪሎ ሜትር እስከ 22 ካሬ ኪሎ ሜትር እንደማለት ነው። እናም ሲቀጥሉ ምን ይላሉ ፕሮፌሰሩ? 64 ቢሊዮን ኩቢክ ውሃ ወደ ግብፅ ይፈስ የነበረን በግድብ ስትይዘው ጉዳት አያደርስምን? በማለት ይጠይቃሉ። በዚህም ኢትዮጵያ የግብፅን የውሃ ፍሰት ይሄ ነው በሚባል ደረጃ አይጎዳውም የምትለውን ወይም የምትሰጠውን መግለጫ የሚጻረር እንደሆነ ለማስረዳት ይሞክራሉ። ዳንኤል፣ እንግዲህ ግብጾች አሁን ዘገባውን ሰምተዋል። ትንሽ በተጨማሪ ባቀርብልህ እንግዲህ ግብፅ እስከ በ1920ዎቹ ውስጥ በእንግሊዝ ቅኝ ግዛት ውስጥ ሳለች እንግሊዝ ቅኝ ግዛት ለጥቅሟ የስዊስ ካናልም ጉዳይም ነበረ። ግብፅ ለጥቅሟ በዛን ጊዜ የአባይ ናይልን ውሃ 80% የግብፅ ድርሻ እንዲሆን አድርጋ ነው ውሉን ያበጀችውና የተፈረመው። ያ ውል እንግዲህ የቅኝ ግዛት ውል የሚባለው ለዚህ ነው። የእንግሊዝ ውል ነው ለማለት ነው ዳንኤል። እና የች ቀሪዋ 20% ደግሞ ለሱዳን የምትሰጥ ናት። የአባይ ናይል ማለት ይቻላል በድፍረት፣ ምክንያቱም 14 ቢሊዮን ሜትር ኩብ ብቻ ነው ነጭ አባይ ባለቤት የሆነችው ኢትዮጵያ በዚህ ውል መሰረት ዜሮ ነው ያላት ድርሻ እስከ ዛሬ ማለት ነው። አሁን ይህ የህዳሴ ግድብ መንሰራፋትና 74 ቢሊዮን ሜትር ኩብ ውሃ የሚይዝ ወይም ደግሞ መያዙ ይሄንን የቅኝ ግዛት ውል ቀብሮታል ነው ዜናውን እንደሰማው ዳንኤል። ኢትዮጵያም እነሆ አሁን በከፍተኛ የኃይል ማማ፣ ይሄ ማለት የኃይል ማማ ስልህ የሀብትና የአቅም ባለቤት ስትሆን የ geopolitical ተጫዋችነትም ሚና ከፍ ይላል ሲል የኢትዮጵያ ሁኔታ በዚህ ደረጃ ሲጎመራ የግብፅ ዕጣ ፈንታ ግን ቀንሷል። በናይል ላይ የነበራትን በእውነት ልዩ መብት አጥታለች ይላሉ አብዲ የተባሉ ተንታኝ በወገናቸው። ከሁሉ በላይ ግን ዳኒ፣ አንዴ ወደኋላ የምመለስበት ምክንያት ዋናው አሁን የምንወያይበት የፕሮፌሰሩን ጉዳይ ነው። ሚስተር ኦኬሎ በቅድም ያልኩ በደቡብ አፍሪካ አሰላሳይ ተቋም የፖለቲካ ተንታኙ የወቅቱ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ በ2011 ይህን በእኛ ዘገባ ላይ ተደጋግሞ የምንለው ነው አይደለም ዳኒ?
ያው
በወቅቱ ህዳሴ ግድብን እውን ለማድረግ ያስቻሉ በርካታ ሁኔታዎች አሉ። ማለት በወቅቱ ወይ ኢትዮጵያ በአንጻራዊነት የነበራት ኢኮኖሚያዊ መነሳሳት፣ የዲፕሎማሲ ስልጠት፣ በአካባቢው ላይ ያላት የተሰሚነት ደረጃ፣ ከሀያላን ሀገሮች ጋር አብራ መስራቱ፣ እነዚህ እነዚህ ሁሉ ግምት ይገባሉ ዳንኤል። ነገር ግን የመጀመሪያውና ትልቁ ነገር ምንድን ነው? የታሪክ መስኮት እንደ ባቡር መስኮት ነው። ባቡሩ እየሄደ መስኮቱ ወይም በሩ እንደሚከፈት አስበው። ስለዚህ በዛች ያቺ የታሪክ መስኮት ክፍት ባለችበት አፍታ ኢትዮጵያ ድርግም አለች። ፕሮፌሰሩ ሲናገሩ ሰምተሃል። ያኔ ግብፅ ቱኒዚያ በተጫረው የቦአዚዝ የመሐመድ ቦአዚዝ የብርቱካን ሻጩ መሐመድ ቦአዚዝ በእሳት ራሱን ሰለባ ያደረገበት በቁጣ ሚዛኔን እያለ የብርቱካን መሸጫ ሚዛኑን ነጥቀውት ማለት ነው። ከዛ የተነሳ ሰደድ የቱኒሲያውን አምባገነን አገር አስጥሎ አባሮ ቀጥሎ የመጣው ግብፅ ላይ ነው። ያ ምዕራባውያን የአረብ ጸደይ ያሉት ጸረ አምባገነን ንቅናቄ ግብፅን ወጥሮና ሰንጎ በመያዝ አገሬው ጠቅላላ ስራ ፈቶ ታህሪር አደባባይ ነበር የሚውለው። በዚህም የተነሳ ለረጅም ጊዜ የገዙትን ሆስኒ ሙባረክን በዜናው ላይ እንደሰማው ከስልጣን ለመፈንገል ችሏል። በወቅቱ ግን የግብፅ ጦር ይሄንን ሁኔታ ለመቋቋም ለብዙ ለብዙ ሳምንታት ግጭት ሳይፈጥር፣ መንግስትን ደግፎ እርምጃ ሳይወስድ፣ በተመሳሳይ ሁኔታ በሆስኒ ሙባረክ መንግስት ላይም የተለየ እርምጃ ሳይወስድ እሳቸው በራሳቸው ስልጣን እስኪለቁ ድረስ ያስገደደ ትልቅ ሀገሪቱን የተቆጣጠረ አብዮት ነበረ ዳንኤል። በዛን ወቅት ኢትዮጵያ ይህንን የዚህን ግድብ መሰረት ድንጋይ ያስቀመጠችው ልክ በዛ ሰዓት ነው። ግብፅ ሆዷን በተያያዘችበት ሰዓት ማለት ነው። ፕሮፌሰሩም ያሉት ይህንን ነው። ይሄንን የደቡብ አፍሪካ የአሰላሳይ ተቋም ተንታኝ ሚስተር ኦኬሎ ሲገልጹት ምንድን ነው የሚሉት? Political master stroke by the then Prime Minister of Ethiopia መለስ ዜናዊ ይላሉ። እና political master stroke ነው የሚሉት። ፖለቲካዊ ስልጠት ልትለው ትችላለህ። ትልቅ የሆነ ፖለቲካዊ ስልጠት ያ ነው timing ኡ ማለት ነው። ኢትዮጵያ የመሰረት ድንጋዩን ያስቀመጠችበት ጊዜና ሰዓት የታሪክ መስኮት ገርበብ ሳይል ዘለህ የተጠቀምክበት ሁኔታ ነው። ስለዚህ የሀገሬ ያለ ፕሬዚደንት ጦሩም በሀገር ውስጥ ጉዳይ የስንቅ ተይዞ እያለ ኢትዮጵያ መሰረቱን ያስቀመጠችውን ግድብ ለመጨረስ ተሳካላት አሉ። እንግዲህ በተከታታይ ሶስት የኢትዮጵያ መሪዎች በታላቅ ቅብብሎሽ በእውነት ለታላቅ ድል አብቅተውታል። መለስ ዜናዊ፣ ኃይለማርያም ደሳለኝ፣ አብይ አህመድ። Okay ዳኒ፣ አሁን ወደ ግብፅ እንምጣ። ሁል ጊዜ አንድ የሚገርመኝ ነገር መሰለ፣ የተለያዩ ሁሉንም ዘገባዎች ታነባለህ። ስታነብ የማይቀየር ነገር አለ።
እና በጣም አንደኛ ለስነ ጽሁፍ የሚያምር ስለሆነ ነው መሰለኝ። አሁን እንደሰማው ማለት ነው ፕሮፌሰሩ እንዳለት ግብፅ 93% መሬቷ ሰው የማይኖርበት በአብዛኛው ድርቅ ምንድን ይባለው በረሃ ነው። ጠቅላላ ህዝቧ ህልውና የተመሰረተው ናይልን ተከትሎ ነው። የናይል ውሃ፣ ናይል ማለት ህይወቷ ነው። ናይል ከሌለ ግብፅ የለችም። እንደዚህ የሚለው ሄሮዶተስ የሰራት ናይል የሰራት ሀገር ነች አለ። ገባህ? ለስነ ጽሁፍ በጣም ነው የሚያምረው እና ስትጽፈው ያ ሁላችን ይፈታተነናል። ነገር ግን አንድ እውነት አለ ዳንኤል። ያ እውነት ምን መሰለ? አሁን ፕሮፌሰሩ ምን ይነግሩናል? ግብፅ አማራጭ ወሰደች ይላሉ። በህዳሴ ግድብ ምክንያት ግብፅ አማራጭ ወሰደች። እሱም በዓለም ላይ ትልቁን የውሃ ማጣሪያ ገነባች። በዓለም ላይ ትልቁን የውሃ ማጣሪያ ገነባች ይላሉ። ምን ማለታቸው መሰለ? አሁን እኛ በኢትዮጵያ ውሃ ማጣራት ብለህ ብትል ውሃውን ቆሻሻ የሆነውን ውሃ ማጽዳት አድርገን ነው የምናስበው አይደለም?
አዎ።
ምን ማለታቸው መሰለ? ከሜዲትራኒያን የተንሰራፋ የሜዲትራኒያን ዳርቻ ያላት ሀገር ነች ግብፅ። ራሱ ናይልን መጨረሻ ላይ አባይ ናይል ሜዲትራኒያን ውስጥ ነው የሚገባው። ያ የሜዲትራኒያን ውሃ፣ የባህር ውሃ ዳኒ ይጠጣል፣ ለእርሻ ይሆናል። ልዩነቱ ምንድን ነው? ጨዋማ ነው። ስለዚህ የባህር ዳርቻ ያላችሁ ሀገሮች የውሃ ምንጫቸውን ለማስፋት እስራኤልን ጨምሮ በጨውን የሚያጣራ ማጣሪያ የሚሉ ይህንን ነው። አጣርተህ በቃ የመጠጥ ውሃ ታወጣለህ ማለት ነው። ንጹህ ውሃ ታወጣለህ ማለት ነው። አሁን ምንድን ነው እየነገሩን ያሉት? በህዳሴ ግድብ የተነሳ ግብፅ በዓለማችን ትልቁን የሆነ ማጣሪያ ገነባች። እንደገና ደግሞ ከ5,000 በላይ የጉድጓድ ውሃ አወጣች ይለዋል። እዚህ ላይ ነው ሁሉም ኢትዮጵያዊ በእውነት በራሱ ደስ ሊለው የሚገባው። ኢትዮጵያዊነት ማለት በሌላ አነጋገር ስንያያዝ ማለት ነው፣ ስንተባበር ማለት ነው፣ የጋራ ማንነታችንንም አጥብቀን ስንይዝ ማለት ነው። አይደለም እንዴ? የራሳችን ማንነት አለን። አማራ፣ ኦሮሞ፣ ትግሬ፣ ጉራጌ፣ ጋምቤላ እያልክ ትቆጥራለህ። ነገር ግን የኢትዮጵያዊነት ደግሞ የጋራ ማንነታችን ነው። ኢትዮጵያ ከሰማይ አልወደቀችም። ፈቅደንም ሳንፈቅድም በታሪክ ሂደት በጊዜ ዑደት ውስጥ የየራሳችንን አስተዋጽኦ እያደረግናት የፈጠርናት የሁላችን ናት። አይደለም እንዴ?
አዎ።
አሁን ህዳሴ ግድብ የኢትዮጵያውያንን ኢትዮጵያዊነትን ብሔረተኛነት መንፈስ አገነፈለው አወጣው ነው ያለው። ገብቶሃል? ይሄ የአድዋም የሆነው ነገር በዚህ ነው። ከዛ ወዲህ ያሉትም ሁሉም ነገሮች ኢትዮጵያ ከራሷ ኢትዮጵያ ራሷ ውስጥ ራሷን ስታርቅ ራሷ ውስጥ ከራሷ በላይ እያንዳንዳችን በያለንበት ከራሳችን በላይ ኢትዮጵያን ስናስቀምጥ የመጀመሪያዎቹ ተጠቃሚዎች ሁላችንም ነን እና ምንጊዜም ኢትዮጵያ ደግሞ በውሃ ግድቡ አሁን በኤሌክትሪክ በመስጠት ብቻ አይደለም፣ በአድዋ የጸረ ኮሎኒያሊዝም የጥቁሩን ነፃ መውጣት ማረጋገጫ ጮራ በመሆን ብቻ አይደለም። በሮም ኦሎምፒክ ላይ በድል በዛ አንጸባሪ በሌጣ አገር ገብተን ጨለማ አህጉር የተባለውን አፍሪካን የገለጠንና በተሰጥኦም ነፃነታችን ሲኖረን በነፃነታችን ተሰጥኦአችንን ጣራ ማድረስ እንደምንችል ማሳየት ብቻ አይደለም። የኢትዮጵያ የሆነ ነገር የጥቁር ሕዝብ ነው ዳንኤ። ስለዚህ ዛሬ ይሄ ግድብ ትልቅ የሚያደርገው ግብፅ ኢትዮጵያ ለዘመናት ስትለምን ስታሳስብ፣ እሷ ግን ስታስፈራራ የኖረችውን ፍርደ ገምድል የኢትዮጵያን ውሃ አባይን፣ አዎ ዓለም አቀፍ ውሃ ነው ናይል። ነገር ግን መነሻ ምንጩ ዋናው መነሻ ምንጩና አጠቃላይ የውሃ ዘይቱ ኢትዮጵያ ሆና ሳለ ኢትዮጵያ የወንዙን ዓለም አቀፋዊነት አንድም ቀን ክዳ በቃልም በተግባርም አታውቅም። አሁን ጨዋታው ምንድን ነው እዚህ ውስጥ ያለው? ኢትዮጵያ የውሃው መነሻ አገር እንጂ ኢትዮጵያ አንድ ባሊ የውሃ ድርሻ እንዳላት እውቅና የማይሰጥ የቅኝ ግዛት ውልና ስምምነት በያዘች ግብፅ ያላቋረጠ ማስፈራሪያ፣ የፖለቲካ ሸፍጥ የመሳሰለው ነገር ታግዳ የኖረች ሀገር ነች። ዳኒ አየህ፣ ግብፅ የፖለቲካ አቅሟን ከሀያላን ሀገራት ጋር በተለይ አሁን ደግሞ በቅርቡ የመካከለኛው ምስራቅን ፖለቲካ እየሸመነች ወደ ደቡብ ወደዚህ ወደኛ አሁን ያከማቸችው የመሳሪያ ቁልል መቼም የሚገርም ነው። መቼ ልትዋጋበት ማንን ልትወጋበት ነው ብሎ ግን የሚጠይቅ የለም። እና አሜሪካም እየወሰዱ ገንዘቡንም ይደፋሉ፣ መሳሪያውንም ይደፋሉ፣ ሁሉም እየመጣ ይደፋል። ታውቀዋለህ ታሪኩን። ስለዚህ አሁን ኢትዮጵያ መጨረሻ ላይ ምንድን ነው ያደረገችው? Basic የሆነ ነገር ነው ዳኒ። ይሄ ነፃነት ተለምኖ አይገኝም። ያንተ የሆነን ነገር መውሰድ ነው ያለብህ። ስጡኝ ባካችሁ ብለህ መለመን የለብህ። ኢትዮጵያ ያደረገችው ነገር ግድቡን መሰረት ጣለች፣ ተገነባ፣ አለቀ። አሁን በቅርቡ ይመረቃል። አሁን አባይ በምን ውስጥ ያልፋል ዳኒ? በግድቡ ውስጥ ነው የሚያልፈው። አባይ በግድቡ ውስጥ ኃይል አስነስቶ ይወርዳል። ከግድቡ ጀርባ የተጠራቀመ ትልቅ ሐይቅ አለ፣ በቃ የተሰራ 74 እንደዚህ። ስለዚህ ግብፅ በፊት ከምታገኘው መጠን 55.5 ቢሊዮን ሜትር ኩብ ብዙ የማያንስ ወይም ያንን የማይጎዳ ፍሰቱ አይቋረጥም። ምክንያቱም ግድቡን ምንድነው ኃይሉን አስነስቶ ውሃው ቁልቁል የሚወርድ ነው። አሁንም okay። ፕሮፌሰሩ ያሉት ምንድን ነው ግን 64 ነው እየተጠቀሙበት ያለው ቁጥር 64 ቢሊዮን ሜትር ኩቡን ውሃ እዛ ኢትዮጵያ አስቀርተዋለች። ስለዚህ ኢትዮጵያ ግብፅ ትጎዳለች። በፊት ለግብፅ ይደርስ ከነበረው ውስጥ ውሃ ውስጥ 64 ቢሊዮን ኩቡን ኢትዮጵያ ወስዷለች። ስለዚህ ግብፅ ትጎዳለች አሉ። ይሄ ውሸት ነው። ይሄን expert ሊያረጋግጥልህ አይችልም። ማንም በ common sense ይመልሰዋል። ውሃው hydroelectric ወይም ተርባይኑን አንቀሳቅሶ ይወርዳል። ስለዚህ ኢትዮጵያ ውሃውን የምትይዝበት ምክንያት የለም። ውሃው ለግብፅ ይደርሳል almost እንደወትሮው። ነገር ግን አሁን ይህንን ለሚያነብሰው ፕሮፌሰሩ እያስተላለፉ ያሉት መልእክት ምንድን ነው? ግብፅ ከሞላ ጎደል ከኢትዮጵያ ውሃ እንደማታገኝ ወይም 80 90% የውሃ ድርሻዋ እንደቀረ አድርገው ነው እያቀረቡ ያሉት። አንድ አትልም። ይሄ ዓለምን ይሄ misleading ነው። አንድ በል። ሁለተኛ አሁን የሚነግሩ እሳቸው በዓለማችን ላይ ትልቁን የውሃ ማጣሪያ ገነባን፣ ከ5,000 በላይ የውሃ ጉድጓዶች ቆፍረን አወጣን፣ እንደ ሩዝ ያለ ውሃ በጣም የሚጠቀሙ እርሻዎችን መጠን ቀነስን፣ እንደዚህ እንደዚህ እያሉ ይነግሩናል። ይሄ መደረግ የነበረበት ከጠዋቱ ነው። ለምንድነው መደረግ የነበረበት? ኢትዮጵያ፣ ግብፅ፣ ሱዳን እንዲሁም ሌሎቹ የተፋሰሱ ሀገራት በአንድ ላይ ተቀምጠን ውሃው የዓለም አቀፍ ውሃ ነው። ውሃው የጋራችን ነው። እንደ ውሃው ላለን አስተዋጽኦ መጠን ድርሻችንን እንካፈል የሚል እጅግ ፍትሐዊና ጸድቆ ወደ ሕግ መለወጥ ደረጃ ላይ የደረሰ የአባይ ናይል ተፋሰስ የተመጥ ምንድነው ፍትሐዊ ክፍፍል ሰነድ አለ። አሁን ዳኒ አባል ወደ 10 ሀገሮች የፈረሙበት ማለት ነው። ቁጥሩን ተሳስቼ ከሆነ አርማለሁ። ስለዚህ አሁን ይሄንን ግን ግብፅና ሱዳን አልፈረሙም። ዳንኤል ለምን? ቅድም አሁን ፕሮፌሰር ያሉትን ሰምተሃል አይደል?
አዎ።
ናይል ዓለም አቀፍ ውሃ ሆኖ ሳለ ግብፅ በራሷ ፖለቲካ ተወጥራ ጦሯም እዛ የስንግ ተይዞ ምንም ማድረግ በማይችልበት ሰዓት ኢትዮጵያ የተናጠል ውሳኔ ወስዳ ለመገንባት ቻለች ይላሉ። አየህ፣ አሁን ለሳቸው ይሄ የዓለም አቀፍ ውሃ ላይ ኃጢአት ተሰራ ብለው የሚያስቡት የኢትዮጵያ ግድብ ስለተሰራ ነው። ነገር ግን ኢትዮጵያን ጨምሮ ሌሎችም ውሃውን ቆመው ከመመልከት በስተቀረ የግብፅ መብራት ግብፅን መብራት ይዞ ከማብላት በስተቀረ፣ እውነቴን ነው የምነግርህ፣ የማያድግ ጥጃን ከመንከባከብ በስተቀረ ምንም ነገር ማድረግ እንደሌለባቸው ናቸው እኚህ ፕሮፌሰር የሚናገሩት። You see፣ ግብፅ 55.5% ነው ድርሻው አሉ አይደለም? እዚህ ዘገባው ላይ እንደሰማው ይሄን የሚሉት አስዋን ግድብ ላይ እንዳለው ይሄ ናይል ተጠራቅሞ 84 ቢሊዮን 10ሩ የተንና 74 ቢሊዮን ሜትር ኩብ ይቀራል። ከዛው ውስጥ 55.5 ቢሊዮኑን ግብፅ ትወስድና የእሷ ድርሻ ይሆንና 14.5 ነው መሰለኝ፣ ማንም ሊያሰላ ይችላል፣ ለሱዳን ይደርሳል። ኢትዮጵያስ ውሃው ከኢትዮጵያ ይነሳ እንጂ ኢትዮጵያ አንድ ባለ ድርሻ አላት። በመስኖ የሚለማ መሬት አለን። ከዚህ በበለጠ ደግሞ ውሃ እንደ ማንኛውም strategic asset ሊታይ የሚገባ፣ እንደ ነዳጅ ዘይት ልታዩ የሚገባ፣ ከነዳጅ ዘይት በተሻለም ልታዩ የሚገባ የተፈጥሮ ሀብት ነው። አይደለም እንዴ ዳኒ? ስለዚህ ኢትዮጵያ 84 ቢሊዮን ሜትር ኩብ ከሚፈሰው ናይል፣ በተለይ ከኛ ከኢትዮጵያ የሚወጣው 74 ቢሊዮን ሜትር ኩብ ነው። ከዚህ ውስጥ ኢትዮጵያ the lion share የውሃው አካባቢ ስለሆነች እንደ ደንቡ the lion ድርሻ፣ የአንበሳው ድርሻ የሚገባው ለኢትዮጵያ ነው። ይሄንን ስምምነት ቀርቦ ላለመነጋገር ነው ግብፅ። ከዛስ ለምሳሌ እኔ assume አድርገን እናውራ። ለምሳሌ ግብፅ ይህንን ፈርዖናዊ ጭፍንነትና ሁሌም በፖለቲካ ሸፍጥ በወታደራዊ ጀብዱ እሰራዋለሁ የሚል ጊዜያዊ ዛሬ ተዋግተህ ጉዳት ብታደርስበት ነገ ልጅና የልጅ ልጅ ግን መቀመቅ ውስጥ የሚገቡበትን እንትን ነው ጥለህ የምትሄደው። አርቃ ሀሳቢ ሆና ይሄንን ጉዳይ ፍትሐዊ በሆነ መንገድ ለማድረግ የተፋሰሱ አብዛኛው ሀገሮች የፈረሙበትን ፈርማ ኢትዮጵያ የሚገባትን ድርሻ ይዛ ሌሎች በየራሳቸው መጠን የራሳቸውን ድርሻ ይዘው ግብፅም የውሃው አካል ስለሆነች የሚገባት ድርሻ ተቀምጦ በዛ በሚሰላ በድርድር በሚግባቡበት በዓለም አቀፍ ከተደረገ በኋላ ግብፅ ያላትን የውሃ ጉድለት ወይም ያላትን የውሃ ፍላጎት በማንኛውም ፍትሐዊ በሆነ ተራድኦም ሆነ ንግድ ልታገኘው ትችላለች። ዳኒ አየህ፣ ለምሳሌ አሁን በዓለማችን ትልቁን የውሃ ማጣሪያ የባህርን የጨው ውሃ ወስዶ የሚያጣራ ትልቅ እንትን አድርገናል ብለዋል። በትክክል አስታውሼ ከሆነ 1 ሜትር ኩብ ጨዋማ የባህር ውሃን ወደ የሚጠጣና ለማንኛውም ልጠቀምበት ወደምትችለው ንጹህ ውሃ ለመቀየር 1 ሜትር ኩብ ነው ማወራ ከ50 ሳንቲም ዶላር እስከ 3 ዶላር ሊፈጅ ይችላል። አየህ፣ 1 ሜትር ኩብ ነው ማወራ። አሁን ግብፅ የምትለው ትልቅ ግዙፍ የሆነ የውሃ ማጣሪያ የባህር ውሃ የሚያጣራ ተቋም አድርጌያለሁ ብላለች። ስለዚህ ግብፅ በዚህ አማካኝነት ከሜዲትራኒያን 1 ሚሊዮን ሜትር ኩብ ውሃ አጣርታ ለመጠቀም ለእርሻዋ፣ ለአጠባ፣ ለውሃ ለሚጠጣ ገለመሌ ብታደርግ ይሄንን ከ500 ሺህ ዶላር እስከ 3 ሚሊዮን ዶላር ሊያስወጣት ይችላል። 1 ሚሊዮን ሜትር ኩብ ንጹህ ውሃ ከሜዲትራኒያን ለማውጣት ማለት ነው፣ ጨውን ለማጣራት ማለት ነው። ተመልከት፣ እስከ 3 ሚሊዮን ዶላር ወጪ ሊጠይቃት ይችላል። በዚህ መንገድ 10 ሚሊዮን ሜትር ኩብ ውሃ ለማጣራት ብትፈልግ እስከ 30 ሚሊዮን ዶላር ሊያስወጣት ይችላል ማለት ነው ዳንኤል። አየህ፣ ነገር ግን በዚህ በናይል ላይ ኢትዮጵያ እንደመራችውና አሁንም እውነቴን ነው የምነግርህ፣ ግብፅ ልቦና ገዝታ ሱዳንን አስከትላ ፈርማ ፍትሐዊ የሆነ የውሃ ክፍፍል ቢደረግ ኢትዮጵያ የሚኖራትን ድርሻ የምትጠቀመውን ትጠቅማ የሚተርፋት ካለ ወይም ደግሞ እንደ ሀብት ይዛ ልታካፍለው በተራድኦ በመሳሰለው መንገድ ልታከፋፍለው የምትይዘው ውሃ ካለ ግብፅ ከኢትዮጵያ ጋር በመደራደር ምን ያህል አትራፊ መሆን ብቻ ሳይሆን ፍትህ ላይ የተመሰረተ የግብፅ የልጅ የልጅ ልጆች ከዚህ በኋላ በዚህ በናይል ጉዳይ ራስ ምታት ሳይኖራቸው፣ ገብተዋል። የሀገሪቱ ራሱ የጦር መጋዘን እስክትሆን ድረስ መቀየር ሳያስፈልጋቸው ያንም ያህል እስከ 300 400 ቢሊዮን ዶላር የሚደርስ ኢኮኖሚ ይዘው ነው የምነግርህ። እድሜ ልካቸውን በወታደራዊ አምባገነን structure ውስጥ በአንጻራዊ ድህነት ውስጥ የሚኖሩ፣ ሁል ጊዜ የፖለቲካ ውጥረት ውስጥ ያሉ እንዲህ አይነት ህዝቦች ከሚሆኑ ይልቅ በእውነት ነው የምነግርህ የእነሱም ነፃነት የእነሱም እድገት የሚበሰረው ፍትሐዊ ስምምነት ሲያደርጉ ነው። ለምን አትለኝም?
እሺ።
ልብ አድርግ። 10 ቢሊየን ሜትር ኩብ ውሃ ከሜዲትራኒያን ለማጣራት እስከ 30 ቢሊዮን ዶላር ይወስድባቸዋል። ገብተዋል። ፍትሐዊ የውሃ ክፍፍል ቢኖርና ግብፅ የምትፈልገውን የውሃ መጠን ከኢትዮጵያ ልታገኝ የምትችልበትን ዘላቂ መሰረታዊ መግባባት ውስጥ ልትገባ ብትችል በጣም እርግጠኛ ነኝ የዚህን ግማሽ አታወጣም በየዓመቱ። በዛ መንገድ የተረጋገጠ የውሃ ዋስትና ይኖራት ነበረ። ኢትዮጵያና ግብፅ እህትማማቾች ይሆኑ ነበረ። የግብፅ ልሂቃን መኖሪያ ጣናና ንጋት ሐይቅ የሆኑ ነበረ። ግብፅና ኢትዮጵያ በአባይ ናይል እጅ ለእጅ የተያዙበት ዓላማ ወንድማማችነት ማለት ይሆን ነበረ። በአፍሪካ ቀንድ ላይ አካሏ የተዘረጋ ልቧ መካከለኛው ምስራቅ ውስጥ የሚመታ ሀገራችን ኢትዮጵያ ከላይ ሆና ግብፅን ውሃ ጠጥታ መካከለኛው ምስራቅን የምታበራ፣ ሰንጋዎቿ፣ ፍራፍሬዎቿ ከፍተኛ የሀብት ምንጭ የሚሆኑላት፣ እነሱም ለኢትዮጵያ ትልቅ አስተዋጽኦ እንዲያደርጉ ሚና የሚጫወቱበት ታላቅ የብስራት ዘመን ይፈጠር ነበረ። እንደ ፕሮፌሰሩ ያለ እውነታውን የደበቀ አሁንም ድረስ ይህን ያህል እውቀት ተሸክመው እንዳላወቀ በጭፍንነት እንዲህ አይነት ነገር መናገርና ጋዜጠኞችም ታዲያ ይሄ ከሚሆን ይሄን ጥያቄ አያቀርቡላት ለግብፅ። ሌላ የውሃ ምንጭ ላይኖራችሁ ይችላል። ነገር ግን የውሃ የእናንተ ብቻ አይደለም። ስለዚህ ፍትሐዊ ድርሻ ይኖረን ማለት በእርሶ ግምት፣ በእርሶ ትምህርት፣ በእርሶ አስተውሎት ስህተቱ ምንድን ነው? ስለዚህ ሀገሮች እነሱ የሌላቸውን እነሱ ያጠራቸውን ከሌሎች ገዝተው ነው የሚያገኙት። አይደለም እንዴ? ነዳጅ ከሳውዲ አረቢያ ትገዛል። እኔ እስከማውቀው ግብፅ ከእስራኤል በቢሊዮን ዶላር የሚቆጠር የተፈጥሮ ጋዝ ነው የምትገዛው። ዳንኤል ገብቶሃል? ምንድን ነው የተለየው ነገር? እና ይሄን ለማለት ነው። በተረፈ ህዳሴ ግድብ ኢትዮጵያ ይገርማል ዳኒ፣ 60% የኢትዮጵያ ሕዝብ ጨለማ ውስጥ የሚገኝ ህዝብ ነው። የኤሌክትሪክ አገልግሎት አያገኝም። ስለዚህ የኤሌክትሪክ ማስተላለፊያ መስመሮች መገንባት ይኖርባቸዋል። ከዚህ አንጻር ኢትዮጵያ ራሱ መገለጥም ያስፈልጋል። 40% ብቻ ነው ኤሌክትሪክ የሚያገኘው ማለት ነው ዳንኤል። ይሄ በኢንዱስትሪ ደረጃ ብቻ አይደለም፣ በግለሰቦች ደረጃ፣ በደን ሀብታችን ላይ፣ በስልጣኔያችን ላይ ማዕት ተጽዕኖ ያለው ትልቅ ትልቅ ሚና መጫወት የሚችል ነው። ስለዚህ ብዙ ስራዎች ይጠበቃሉ። ይሄ ነው ለምሽቱ ዳኒ።
ዓለም በጣም ቆንጆ በሆነ መልኩ ነው ያብራራውና ምናልባት ውይይቱን ከመጨረሳችን በፊት አሁን እንግዲህ የአባይ ግድብ ከተገደበ በኋላ ግብጾች የአባይን ውሃ የሚጠቀሙበት አግባብ በምን መልኩ ነው የሚቀጥለው?
አሁን አብዛኛው የተፋሰሱ ሀገሮች ፈርመውበት በየፓርላማቸው እየጸደቀ ወደ ህግነት የተቀየረ ወይም በመቀየር ላይ ያለ ሰነድ አለ። ማነው የአባይ ናይል ተፋሰስ ሀገሮች በሙሉ የላይኞቹም የታችኞቹም የሚገዙበት እንዲሆን ማለት ነው። አሁን የቀሩት የታችኞቹ በሌላ አነጋገር የውሃው ተጠቃሚዎች ብቻ ናቸው። እውነቱን ለመናገር ካርቱም እንኳ የተወሰነ አስተዋጽኦ አላት። ሱዳንና ግብፅም ከፈረሙበት አሁን እነዚህ የውሃው ተፋሰስ ሀገሮች በመካከላቸው ውይይት በማድረግ የናይልን የውሃ ድርሻ እንደየ አስተዋጽኦአቸው መጠን ይካፈላሉ ማለት ነው። አየህ፣ ፍትሐዊ በሆነ መንገድ ግብፅም በናይል ላይ የተመሰረተ ህልውና ስላላት ያንን ግንዛቤ ያስገባ አንጻራዊ መጠን ያለው ውሃ ታገኛለች ማለት ነው። ከዛ በኋላ እያንዳንዱ ሀገር ድርሻውን ካወቀ በኋላ ድርሻህን ደግሞ በመሰለ መንገድ በተለይ ግብፅና ኢትዮጵያ እራሷ ተፈጥሮ እንዳደረገችው እህትማማች ህዝቦች እንዲሆኑ ነው የተደረገው። ይሄ በጣም የኔ ስሜት የሁሉም ስሜት ነው ብዬ ነው የማስበው። ገብቶሃል? ግብፅም በተለያየ መንገድ በጋራ ትብብር ላይ በተመሰረተ፣ በጋራ መጠቃቀም ላይ በተመሰረተ የውሃ ድርሻዋ ሊጠበቅ የሚችልበት መንገድ ማረጋገጥ ትችላለች ማለት ነው። በሀገሮች መካከል አለ አይደለም። ለምሳሌ ከሳውዲ አረቢያ ነዳጅ ታስገባለህ። ለሳውዲ አረቢያ ለምሳሌ ቡናችንን በጣም የሚጠጡ ናቸው ሳውዲዎች። የኢትዮጵያ ቁጥር አንድ ናቸው መካከለኛው ምስራቅ ውስጥ፣ ያለ ኢትዮጵያ ቡና አይጠጡም። ስለዚህ እንደዚህ አይነት ልውውጦች አንዱ ያለውን ለሌላው በመሸጥ፣ ከሌላው በመግዛት፣ በዚህ ላይ ደግሞ ብዙ አስተያየቶች መደረግ ይችላሉ። ሀገራት ብዙ አይነት ነገር ማሰብ ይቻላል ዳንኤል። ስለዚህ በእውነት ነው የምነግርህ ታምር ሊሰራ የሚችልበት ነው። ለማንኛውም ግን ህዳሴ ግድብ ማለት ምን ማለት መሰለ? ኢትዮጵያ ባጭሩ የቦኖ ውሃ ታውቃለህ? የቦኖ አስቀጂ የሚባሉ ሰው ታውቃለህ? አስቀጂ ሁሉም እየመጣ በእንስራ ይቀዳል። እኚህ ሰው መጨረሻ ላይ ቆልፈው ይሄዳሉ። እሳቸው ሲመጡ ይከፍታሉ ማለት ነው። በሌላ አነጋገር ኢትዮጵያ እንግዲህ በ2011 ያደረገችው ትልቁ master stroke የአባይን ፍሰት ከአባይ ሸለቆ አውጥቶ ቁልፍ መያዝ ልትለው ትችላለህ። መክፈትና መዝጋት የሚቻልበት ሁኔታ ተፈጥሯል ለማለት ያክል ነው።
ዓለም፣ ለትንታኔው በጣም አመሰግናለሁ። ሰላም እደር።
ሰላም እደር። እውነተኛ ታሪክ ነው፣ ልብ ወለድ አይደለም። እግሩ ታጥፎ የተወለደ እግሩ ተዘርግቶ ተራመደ። በእጅ ሜድ ስፖርት በዓለም የድንቅ ነገሮች መዝገብ ውስጥ ኢትዮጵያ ሀገሩን አስመዘገበ። ታምሩ ታምረኛው ሰው ድንቅ መጽሐፍ በገበያ ላይ። ታምሩ የተፈጥሮ ዕጣ ፈንታ ሆኖ ከጉልበቱ በታጠፈና መጫሚያ ተረከዙ እንደ ከዘራ በታጠፈ እግር ደረቁን መከራና ተያይዞ ያለውን አጉል አምልኮ superstition ተጋፈጠ። ጉልበቱን ጫማ አድርጎ በቅዱስ ላሊበላ ውቅር አብያተ ክርስቲያናት ንጣፎችና ደረጃዎች እየወጣና እየወረደ ለመነ። ገና ጉልበቱ ቢታጠፍ መርገጫው እንደ ከዘራ ቢቆለመምም አይነገቡ ሕፃን ታምሩ ዘገየን የሕይወት ፍልቅልቅነት፣ የሕይወት ፎለፎልነትና ሳቅ በጭራሽ አላጠፋውም ነበረ። ሰዎች ወደ እሱ ይሳቡ ነበረ። አንድ ቀን ከጭኑ በላይ ኃይለኛ ንፍፊ ታመመው። ቁስሉ ታዳጊውን ታምሩ ፍልቅልቅነቱን፣ ፎለፎልነቱን፣ ሳቂተኛነቱን ከፊቱ ብስ አድርጎ ጠረገው። ታምሩ መረረው። ወደ ቅዱስ ሚካኤል ቤተ መቅደስ ፊት ለፊት the symbol of አዳም የምትባለው ዋሻ ውስጥ አለቀሰ። እግር ነሳኝ፣ ሳላማርር በደስታ ኖርኩ። ይህንንስ መቋቋም አልችልም፣ ግደለኝ ወይም አድነኝ ብሎ አለቀሰ። ጨርሶም እምባውን አብሶ ሳይደርቅ ዋሻዋን ለቆ እንደወጣ አንድ ሰው አየው። ብታምኑም ባታምኑም ለአጥንት ሕሙማን በበጎ ፈቃደኛነት እገዛ ለመስጠት የመጡ ዶክተር ሞሪስ የተባሉ ይሁዲ አሜሪካዊ ከነባለቤታቸው ነበሩ። ሚስቲቱ 1 ብር ሰጡት። ታምሩ የዕለት ሳንቲሙን እንጂ የጸሎት ምላሹን ያገኝ አልመሰለውም ነበረ። ሚካኤል እዚያውና ወዲያው ጸሎቱን የሰማ አልመሰለውም ነበረ። የዶክተር ሞሪስ ዓይን የታዳጊውን የታጠፉና የተቆለመሙ እግሮች ላይ አረፈ። በአቧራ ጠቁረዋል። ሳይጠየፉ በእጆቻቸው መዳፍ ላይ አሳርፈው በጣቶቻቸው እየነካኩ እየገለባበጡ አዩት። ይድናል እኮ አሉና ንገሩት አሉ ባጠገብ ላሉ ኢትዮጵያውያን ቱሪስቶች። ታምሩ ይድናል እኮ የሚለውን ሰማ። አዲስ አበባ መምጣት ብቻ የሚለውን ሰማ። ታምረኛው ሰው መጽሐፍ በገበያ ላይ። መጽሐፉን ከመጽሐፍት መደብሮችና ከአዟሪዎች እንደዚሁም በአማዞን ያገኙታል። ለተጨማሪ መረጃ ስልክ ቁጥር 0922 35 12 10፣ 0911766942 ወይም ባለታሪኩ የሚገኝበት ጀርመን አገር ስልክ ቁጥር +49 174 33 257 95 ይደውሉ። ታምረኛው ሰው የታምሩ ዘገየ እውነተኛ ታሪክ ይግዙ።